እንደሚበሉት መናገር ግድ ይላል፣ ደግሞ እንዳይቀቡት ማለት ነው።
ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁ? እኛ በጣም ሰላም ነን። ዛሬ እንግዲህ መላው ቤተሰብ ተሰብስበን መተናል። አዚዛም ከኛ ጋር ናት። የሴትነት ቀን ነው መሰል ዛሬ አይደል?
አዎ፣ ባለሙያዎች የሚፈተኑበት ቀን ነው። እኔ የሆነ ነገር አዘጋጅቼ ቤቴ ይዤ መጥቻለሁ። ሰራሀተን የመጣሁት ያውቁታል ብዬ ነበረ እና አላወቁትም እና ያወቀ ይሸለማል። እናንተስ ደግሞ ይሄን ነገር ምን ያክል ታውቁታላችሁ ማለት ነው? ምንድን ነው ማድረግ ያለብን?
እሷ የመጣችው ለዚያራ እረፍት ቀኗ ስለሆነ ሰላም ልትለን የመጣ፣ እውነት ለመናገር idea ውም አልመጣልንም፣ ግን እንኳ ሽቱ ስትል ማን እንኩዩ ስትል ማን ይወቀው? ለምን ቪዲዮ አንሰራበትም? መቼም YouTuber ትንሽ ስበብ ስለሆነ የሚፈልገው ለምን አንሰራበትም?
ምክንያት ነው የሚፈልገው።
አብረንስ ለምን እነሱ የማይፈተኑበትም ብለን ወደ እናንተ ጋር መተናል። ሴቶቹ ይፈተኑ እንግዲህ።
በዚህ አጋጣሚ የምታውቁት ካላችሁ comment ላይ ያስቀምጡልን። ዛሬ
አዎ፣ አይቶ የሚያውቀው አለ ግን
ይሄንን አይቶ የሚያውቅ ባለሙያ ሴት ብዙ ነገር ሊመስላችሁ ይችል ይሆናል።
ሴት የሆነ ሰው የሚሰራ ያውቃል።
እንግዲህ እነሱ ተልባም ነው ብለዋል።
አይ የቅቤ ደግሞ
የቅቤ ምንድን ነው ምንድን ነበር ያልሽው?
ቅንፋፊ ያኔ መጨረሻው።
አዎ፣ ቅመሙ ነው ብለዋል። እንግዲህ አስባችሁታል እና አላወቁትም። እኔ አሁን ላሸትታቸው ነው ማለት ነው። በሽታው ካወቁት ጥሩ፣ ካላወቁት ግን በጣም ነው የሚገርመው። በነገራችን ላይ ይሄ ነገር እስኪ ሰላም ስጭ። ይሄ ነገር በጣም ሙፊድ ነው። በጣም ጥቅም አለው። እዛ ሀገር ድፍኑን ይጠቀሙታል። ለመድኃኒትነት እንደ ፌጦ ይጠቀሙታል። ፌጦ አይደለም በነገራችን ላይ እኛ ሀገር ብዙ የማናቃቸው ነገሮች አባቶቻችን የሚያመርቷቸው ቦታ የማንሰጣቸው ግን በመድኃኒትነት በአንደኛ ደረጃ የተቀመጡ ነገሮች አሉና ከዛ ውስጥ አንዱ ነው ይሄ። አገራችን በምግብነት ነው የሚጠቀሙት። እኔ ከኢትዮጵያ ከድር አምጥቶ ነው እና ለቅሜ ሳላዘጋጀው ቆየሁኝና ትላንትና ነው ያዘጋጀሁት። በላስቲክ ቀንሼ ነው ያመጣሁት። ለምን ጠርሙስ ማከፋፈል ስለማልችል የሚቀመጠው በጠርሙስ ነው። አሁን ቆይ፣ አሁን ይሄን ነገር እንዴት እንደሚበላ እንግዲህ ጭራሽ የማያውቀው ሰው ካለ እንደነዚህ አይነቶች ልጆች እንዴት እንደሚበላ ለምን በምን እንደሚበሉት መናገር ግድ ይላል፣ ደግሞ እንዳይቀቡት ማለት ነው። ስለዚህ እስኪ አሽትተውና አይተው ያውቁታል ወይስ አያውቁትም? መጀመሪያ እናየው ማለት ነው። ሚጣም ትገቢያለሽ።
አዎ፣ ሚጣ አስተያየት ትሰጠናለች እሷ።
ባይሆን ደቂቃ ስጭኝ እስኪ። አራርዱኝ ግን ማለት ነው የሆነ ማውቀው ይመስለኛል እንጂ ያላወቅኩትም።
የማውቀው ይመስለኛል እንጂ አላወቁትም። እሺ።
ፌጦ ነው የመሰለኝ። እንደውም ጳጉሜ ሀገራችን ያው ዛሬ እንኳ ቀርቶ ድሮ ታጥበን መተን መጨረሻ ፌጦ።
ፌጦ ነው እሱ። እሱ ፌጦ ነው። ይሄ ፌጦ አይደለም።
አላወቅኩትም። ይለፈኝ እኔ ሴት።
ካላስ ሴትነት። እስቲ ቆይ አንቺ ተጠራጠርኩችኝ የምታውቀው መስሎ።
ድንብላል ወይም ዝቃብቴ።
ዝቃቢቴ።
ዝቃቅቤ ወይ ዝቃብቴ ወደ ዝቃቅቤ የሚባለው።
ዝቃቅቤ።
ዝቃቅቤ ወይም
በሶ ብላ ነው አይደል? በሶ ብላ ዝቃቢቴ።
ድንብላል እሺ በሚለው።
ኧረ ላላ ብለሽ እንደው በጣም የተራራቀ ነገር ነው።
የሆነ ነገር ይሆናል።
ምን ታፈጭበታለሽ?
ወይም አለ።
ስሙን አይጽፍ ቅመሹ እስኪ ጠይቅ።
ታይ በእጅሽ እንዲያቀምሽ እንዴ።
እዚህ ጋር ማንኪያ አለ።
እኔ ግን እንዴ እኔ ለፈይ ብትነው ይሻላል። አይጽፍልሽ እንዲህ ነኝ ብሎ አይመጣም።
አፈጠጥሽበት።
ጉባኤ ፈላላ ፈላላ ቅድም ምንድን ነበር አንቺ የተናገርሽው?
ፌጦ።
ፌጦ ነው። ፌጦ ቅልቅል አለበት ይማረራል። ልክ እንደ ፌጦ።
በደንብ ቅመሹ።
ሽታውን ፌጦ ፌጦ ነው የሚለው እውነት ለመናገር።
አስቢ አንቺ። አይ ማሚታ እንትን ነው። ኧረ ትሞቻለሽ፣ ወላሂ ትሞቻለሽ።
ፌጦ ነው።
ፌጦ ነው። ካላስ በቃ።
አረቦቹ ብዙ ጊዜ
በአረበኛ በይ ተረጉምልሻለሁ።
እዛኛው ኩርሲ ሂጂ እንዲያፍነው ገደሉኝ።
ምን ሆነሽ ነው የምትታፈኚው?
የበና ገደሉኝ እኮ።
እሺ ስሙ ስሙ ጠፋብኝ።
እኮ ስሙ ነው እኮ የጠፋን።
ብዙ ጊዜ ቂጣ ጋር ይበሉታል አረቦች።
ኑግ፣ ሰሊጥ።
ላ ሲወልዱ እንደውም አብዛኛው ጊዜ ነው ምናምን ይጠቀሙታል።
እኔ እንግዲህ አሁን የአረቦቹ ምን ጋር እንደሚበሉ አላውቅም። ቂጣ ጋር ይበሉታል። ስሙ ጉዳችንን እዩ፣ ጉዳችንን እዩ።
ብሉት ብሉት እስኪ ቀማምሱስ እንዲታወት እንደኔ አላቅም አላቅም ጠቧጭር
አይደለም።
ፌጦ አይደለም።
አላቅም ጠቧጭር ነው። ጠይቅ።
Okay።
እንስላል።
እንስላል።
ሚጥሚጣ ነው እንዴ?
ሚጥሚጣ። ኧረ ትንሽ ከቆየ ጉድ ይመጣል። ሚጥሚጣ በዚህ color እንደውም ይሄ የቃሪያ የተፈጨው ምንድን ነበረ? እሱ እንኳ ብለሽ ብትይ ያው ሚጥሚጣ ቆጭቆጮ፣ ኧረ ሚጣ ተቀምሺ። እሺ።
ኧረ ተይ።
ቅቤ የለው ሳ ነው የለው።
የዛሬው ቀን።
ግን ፌጦ ነው የሚመስለው።
ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ!
ጣዕም ነው ፌጦ ፌጦ ነው ያለ።
አንቺ ወፈረ ደግሞ፣ እንደዚህ ወፍራም አልነበረም፣ ወፈረ። Okay ይሄ እኝካ አንቺ ከየት አመጣሽ?
እኝክ እያለች።
ከየት አመጣሽ? እኛ ማለኛ አንተ ጉድ ነው እሱ። ይሄ ነገር እኔ ቤታችን ውስጥ ባቄላ ይነከርና ጥሬው ባቄላ ማለት ነው። ከዛ ከተጠነፈፈ በኋላ ይሄ ተደርጎ ጨው ተደርጎ ይበላል ማለት ነው። አባቴ በጣም ነው የሚወደው። እንደገና በከተማ ደግሞ በጥብስ እንደገና በጥሬ ስጋ ይበላል ማለት ነው።
ዲያጣ ነው እንዴ?
እማንሰማው ዳጣ ምንድን ነው እኔ አላውቅም። እና ያቃጥላል እንደ ሚጥሚጣ። ይሄ حبايبي ሰናፍጭ ነው።
እና ስሙ ነው የጠፋን ታዲያ።
ስሙ ነው የጠፋ።
ዳጣ ብያለሁ እኮ።
ዳጣ ምንድን ነው?
ያው ነው ስሙ ይለያያል።
እኔ አላውቅም። እኔ ሰናፍጭ ነው የማውቀው።
ፌጦ የምለው እኮ ግን ማለት ነው ተኸይሎብኛል የእውነት ለመናገር።
ሰናፍጭ። ይሄ ሰናፍጭ አይ ሙያ እስካሁን ባላጥ ሳታጠፋ ይሄ ሰናፍጭ ነው እና ከሀገር ነው ሳላስበው ሳላስበው ላስኩት።
ያቃጥላል እንዴ?
ይሰነፍጣል እዚህ ጋር እና ስትበይ ራሱ ጥበብ አለው።
ጥቅሙ ምንድን ነው?
ጥቅሙ በጣም ይጠቅማል። በጣም ብዙ ነገሮች ጠቃሚዎች ለሴት ልጆች አሉት። Iron አለው፣ አይለቀስም፣ ካልሲየም አለው፣ ቫይታሚን ዳል አለ፣ እነ ቫይታሚን ባዎች አሉት። በጣም ብዙ ደግሞ ዶክተር ናት ብለው እንትን እንዳይሉኝ እና በአረበኛ እንትን ሲሉ YouTube ላይ ራሱ ገብታችሁ በአረበኛ ብታዩት በጣም በጣም ነው የሚጠቅመው እና አገራችን በጣም ይበላል። አሁን አንቺ በጥሬ ስጋ አገራችን ይበሉታል። ራሱ እዛ ግን አሁን አበሻ ሬስቶራንት ስንሄድ እርግጥ ያቀጥኑታል፣ ያቀጥኑታል። እንደዚህ
እና ፌጦ እኮ ነው ይሄ።
ፌጦና ስናፍጭ ይለያያል። ያኔ እንትኑ ቅጠሉ የተመሳሰለ
ስጋ ምናምን አብሮ ይመጣል ቤት።
ታይ ታይ፣ ይሄ ፌጦ የሚስጡሽ ምን፣ ይሄ ግን ሰናፍጭ ነው ማማዬ። እና ይሄን ሰናፍጭ የሀገር ሰናፍጭ ነው አዘጋጅቻለሁ።
ልክ ጎመን መስሎ ይወጣና ይረዝማል ሲወጣ።
በዛ አጋጣሚ እንዴት ነው የሚዘጋጀው?
አዘጋጀቱን ቪዲዮ ሰርቻለሁ። እዛ ቪዲዮ ላይ ታዩታላችሁ ማለት ነው። ብላፊያ ብሉ።
ይሄን አውቀዋለሁ።
ሳላውቀው እንዴት ነው እስቲ ምንድን ነው?
ይሄ ደግሞ ታውቂዋለሽ፣
በርበሬ።
እንትን ነው ይሄ።
አዋዜ።
አዋዜ።
ይሄ አዋዜ ነው። ይሄም አዋዜ አዘጋጅተናል ማለት ነው።
አንቺ ያዘጋጀሽው ወላ
አሁን እኔ ነኝ ያዘጋጀሁት ወላሂ።
ትኩስ እንጀራ ነው አሁን።
ትኩስ እንጀራ ምጣዱን ለኩሽ።
በልጅነታችን እኮ ግን ይከለከላል በገጠር።
ምን?
ሴት ልጅ ይህንን ሳታገባ በፊት መብላት የለባትም።
ወላ
እኔ ግን በልቼ ነው ያደግኩት። በጣም
አዋዜ።
እኛ እንከለከላለን።
እኛ ጋር ቃሪያ ነው የምንከለከለው እንጂ ይሄንን አንከለከልም። እና ለማንኛውም እኔ ያው ታውቃላችሁ ሽሮ፣ በርበሬ፣ ቂቤ፣ አዋዜ የተጨመረ አሁን ምንድን ነው ሰናፍጭ እንዳይጠፋችሁ ስሙ።
አይ አይጠፋንም።
ሰናፍጭ ተጨምሮበታል ማለት ነው። እቤት ነው ትላንትና ያዘጋጀሁት እንድትቀምሱት ብዬ ነው ያመጣሁት። ግን ገረማችሁኝ እንደው ይሄንን አለማወቃችሁ። እኔ እንኳ ያው ስንት ዓመቴ ከሀገር ከወጣሁ አልረሳሁትም። ምን
ምሳ።
ተቃጠልሽ?
የትኛው?
ያቺ ቴሌፎን መጥቶባት እና ይሄ ነው። ኧረ ይህች ልጅ እንዳትወርቅ እና ቅምሳት እስኪ አምጪ ይሄንን።
ኧረ ሐራም አለይክ።
እና እንደዚህ ነው እላችኋለሁኝ።
ሌላስ የመጣው ምንድን ነው? ዳቦ።
ሊሸጥ ነው።
እንግዲህ ገዢ ከመጣን ዳቦ እናዘጋጃለን።
አረ ማንም ያዘጋጀው እኔ ዳቦ ኧረ
ዳቦ መቼም አዘጋጅ ብሎ የሚጠይቅ የለም ማለት
እች ልትጋጭ እኮ ነው።
ይሄ ዳቦ።
ማሻአላህ ተባረከ።
ግን ሊጋግሩ ሴቶች ሲፎካከሩ ነበር። የኔ ቤት ሴቶች እሷ አንቺ እሷ ልጋግር እሷ ከልክላይ ነው ትላለች። እኔ ደግሞ ተናደድኩ። ليش ማን ብላ ትከላከልሻለህ?
ካልከላይ ሳይሆን ጋዛቸው ይችት ጋዚቱ ትንሽ ናት። ስለዚህ ላዝም እንትን መሆን።